ኤርትራና ግብጽ በኢትዮጵያ ላይ በድብቅ እያሴሩበት የነበረ መረጃ አፈትልኮ ወጥቷል። ሀገራቱ በኢትዮጵያ ላይ ለመፈጸም ያቀዱት አስደንጋጭ ሴራ ተጋልጧል። የጥበብ መረጃችን ሰፋ ያለ ዘገባ አለው። በአዲስ አበባ የሚገኘው የአሜሪካ ኤምባሲ አስደንጋጭ መልእክት አስተላልፏል። ዝርዝሩን በቆይታችን ትሰማላችሁ። የትግራይ ኦርቶዶክስ እምነት አባቶች የጠቅላይ ሚኒስትር ዶክተር አብይ አህመድ ንግግር ከፍተኛ ስጋት እንደፈጠረባቸው ገልጸዋል። የጤና ባለሙያዎችን ንቅናቄ መርተሃል በሚል በእስር ላይ የሚገኘው ዶክተር ዳንኤል እስር ቤት ላይ ሆኖ በኤሌክትሮኒክስ ትግሉን እያቀጣጠለ ነው የሚል ክስ ቀረበበት። ለመሆኑ በፖሊስ ቁጥጥር ስር እያለ እንዴት እንደዚህ ሊያደርግ ቻለ? በቆይታችን ይዳሰሳል። እነዚህንና ሌሎች የዕለቱን ሰበር መረጃዎች ይዘን መጥተናል። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አሁን መረጃዎቹን በዝርዝር ወደ እናንተ ማቅረባችንን እንጀምራለን። የትምህርት ቤቶች ግንባታ ጭምር በዘር ፖለቲካዊ ፍላጎት መሰረት በማድረግ የነበረ ቢሆንም ይህንን የሚያስቀር አሰራር ዘርግተናል ሲሉ ፕሮፌሰር ብርሃኑ ነጋ ተናገሩ። ባለፉት ዓመታት በነበረው አሰራር የትምህርት ቤቶችን ግንባታ ጭምር የሚወሰነው በገለልተኛነትና በበቂ መረጃ ሳይሆን በዘር፣ በትውውቅና የፖለቲካዊ ፍላጎትን መሰረት በማድረግ ነበር ሲሉ የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ገልጸዋል። ሚኒስቴር መስሪያ ቤታቸው ይህንን ለማስቀረት የትምህርት ቤቶችን ስርጭት የሚያሳይ የዲጂታል ካርታ አዘጋጅተናል ብለዋል። በሀገሪቱ ተመጣጣኝ የሆነ የትምህርት ዘርፍን ልማትን ለማምጣት ትምህርት ቤቶች ግልጽና ትክክለኛ መረጃን መሰረት በማድረግ እንዲገነቡ የሚያስችል የዲጂታል ትምህርት ቤቶች ስርጭትን የሚያሳይ ካርታ አዘጋጅተናል ማለታቸውን ከሚኒስቴር መስሪያ ቤታቸው ያገኘነው መረጃ ያሳያል። አክለውም ሁሉም ኢትዮጵያዊ እኩል የትምህርት ዕድል ማግኘት እንዳለበት አንስተው ለሁሉም ዜጎች ትምህርት ቤቶችን በፍትሐዊነት ለማዳረስ በትኩረት እየሰራን ነው ሲሉ አስታውቀዋል። የትምህርት ቤቶችን ስርጭት ካርታ ከቀበሌ ጀምሮ በየደረጃው የትምህርት ቤቶችን ወቅታዊ ስርጭት፣ መሰረተ ልማትና የሕዝብ ብዛትንና እንዲሁም ሌሎችን መረጃዎችን አካቶ የያዘ መሆኑን ጠቁመዋል። በመሆኑም ለጋሾቹም ሆኑ ሌሎች የዘርፉ ባለድርሻ አካላት መረጃውን በመጠቀም ትምህርት ቤቶችን በመገንባት የድርሻቸውን ማበርከት እንደሚችሉ ገልጸዋል። የትግራይ ኦርቶዶክስ አባቶች የጠቅላይ ሚኒስትሩ የፓርላማ ንግግርና በትግራይ ሕዝብ ሁኔታ ላይ ያላቸው ግምገማ እንዳሳሰባቸው ገለጹ። የትግራይ ኦርቶዶክስ ቤተ ክርስቲያን የሃይማኖት መሪዎች ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በፓርላማ ተገኝተው ያደረጉት ንግግር እንዳሳሰባቸው ገልጸዋል። የጠቅላይ ሚኒስትሩ ንግግር በጦርነት በተጎዳው ክልል ውስጥ ያለውን የሰላም ሂደት ሊያዳክም እንደሚችልም አስጠንቅቀዋል። የሃይማኖት መሪዎቹ የጠቅላይ ሚኒስትሩ የትግራይ ሁኔታ ግምገማ ከህዝቡ የኑሮ ሁኔታ ጋር የሚገናኝ አይደለም ሲሉ ገልጸዋል። እንዲህ ያለው አለመጣጣም ያለውን ሰብአዊ ቀውስ ሊያባብስ እንደሚችልም አስጠንቅቀዋል። የሃይማኖት መሪዎቹ ረቡዕ ዕለት ባወጡት መግለጫ ጠቅላይ ሚኒስትሩ በቦታው ያለውን ኢኮኖሚያዊ፣ ማህበራዊ እውነታዎችን መረዳትን በተመለከተ በትግራይ ህዝብ ዘንድ ስጋት እየጨመረ መምጣቱን ገልጸዋል። ቤተ ክርስቲያኗ የሽማግሌዎቹን ልዑክ በቀጥታ ከጠቅላይ ሚኒስትሩ ጋር እንዲገናኝ እንደምትልክ አስታውቀዋል። የጤና ባለሙያዎች ንቅናቄ ንቁ ተሳታፊ ዶክተር ዳንኤል ኤሌክትሮኒክስን በመጠቀም ትግሉን ከማረሚያ ቤት ሆኖ እያቀጣጠለና እየመራ ነው ሲል ፖሊስ ከሰሰ። የጤና ባለሙያዎች ንቅናቄ ተሳታፊው ዶክተር ዳንኤል ፈንታነህ በማረሚያ ቤት አመራሮች አማካኝነት ኤሌክትሮኒክስን በመጠቀም ከማረሚያ ቤት ሆኖ እያቀጣጠለና እየመራ ነው ሲል ፖሊስ ለፍርድ ቤቱ መግለጹን የዶክተር ዳንኤል ባልደረቦች አስታውቀዋል። በርካታ የጤና ባለሙያዎች የታደሙበት እንደነበረ በተገለጸው በትላንትናው ችሎት ፖሊስ ጽንፈኛ ሲል ከጠራቸው ኃይሎች ጋር ዶክተር ዳንኤል ግንኙነት እንዳለው አረጋግጠናል ማለታቸውን አክለውም ተናግረዋል። የዶክተር ዳንኤል ስልክና ላፕቶፕ ወደ ኢንሳ ለምርመራ መላኩን ለችሎቱ ገልጸዋል። በዶክተር ዳንኤል ጠበቃ በኩል እስር ቤት ኤሌክትሮኒክስ ገብተዋል ለሚለው ፖሊስ ከተቋማቱ ጋር መነጋገር ነው ያለበት፣ የደንበኛ ችግር አይደለም የሚል መከራከሪያ አቅርበዋል። የሐኪሙ ባልደረባ በትላንትናው ዕለት የዶክተር ዳንኤል የፌስቡክ ገጽ ኦንላይን ሆኖ መዋሉን ገልጸዋል። በዓለም አቀፍ ተቋም ውስጥ በምትሰራ ግለሰብ ዶክተር ዳንኤል ጽፎልኝ ነበረ፣ ተፈቷል ወይ ተብሎ መጠየቃቸውንም ተናግረዋል። በዶክተር ዳንኤል በዚህ ሁኔታ ሐሰተኛ መረጃ እንዳይዘጋጅበት ስጋት አለኝ ሲሉም ገልጸዋል። የግብፅና የኤርትራ የውጭ ጉዳይ ሚኒስቴሮች በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ በስልክ መምከራቸው የተገለጸ ሲሆን የምክክራቸው ሁኔታ ከልማታዊ ይልቅ የኢትዮጵያን የቀይ ባህር ፍላጎት ለማክሰም የተለያዩ ሴራዎችን መምከራቸውን በሚስጥር የወጣ መረጃ አረጋግጧል። የግብጽ የውጭ ጉዳይ ሚኒስትር በድር አብድላቲና የኤርትራ አቻቸው ኦስማን ሳልህ በሀገራቱ መካከል የሁለትዮሽ ግንኙነትና በፖለቲካዊ ምክክር የተገኘውን ተጨባጭ እድገት ሲሉ የገለጹትን ለማሳደግ ተወያይተዋል ሲል አህራም ኦንላይን ጋዜጣ በዘገባው አስታውቋል። በተለያዩ ዘርፎች ያለውን ትብብር ማጠናከር አስፈላጊ መሆኑን አጽንኦት ሰጥቷልም ብለዋል። ዘገባው በተጨማሪም ሁለቱ ሚኒስትሮች የሁለቱን ሀገራት ትብብርና ትስስር ለማጠናከር የተወያዩት የግብጽ ፕሬዝዳንት አብዱልፈታህ አልሲሲና የኤርትራውን ፕሬዝዳንት ኢሳያስ አፈወርቂ ያስቀመጡትን መመሪያ ተከትሎ ነው ሲሉ ጠቁመዋል። ሁለቱ የውጭ ጉዳይ ሚኒስትሮች በስልክ ባደረጉት ምክክር የሁለቱን ሀገራት ተጠቃሚነት የሚያረጋግጡ በተለይም የቀጠናው ጉዳዮች በተለያዩ ቀጠናዊ ጉዳዮች መክረዋል ያለው ዘገባው፣ በተለይም ደግሞ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ መወያየታቸውን አስታውቀዋል። ሁለቱ ሚኒስቴሮች የቀጠናውን ደህንነት ለማረጋጋትና ለማሳደግ በጋራ በቅንጅት የሚካሄዱትን ትብብሮች ማስቀጠል አስፈላጊ መሆኑን አረጋግጠዋል ብለዋል። የግብጽ የውጭ ጉዳይ ሚኒስቴር ኤርትራ ለመልማት የምታደርገውን ጥረት ሀገራቸው እንደምትደግፍ አስታውቀዋል ያለው ዘገባው፣ በተለይም የልማት ፕሮጀክቶችንና መረጋጋትን ለማስጠበቅ የምታደርገውን ጥረት ለመደገፍ ግብጽ ያላትን ቁርጠኝነት አጽንኦት ሰጥታለች ሲል ገልጿል። በተመሳሳይ የግብጽ ፕሬዝዳንት አብዱልፈታህ አልሲሲ የሶማሊያ ፕሬዝዳንት ሐሰን ሼክ ማህሙድን በግብጽ የባህር ጠረፍ ከተማ አልአልሜይን ሰኔ 29 2017 ዓ.ም ተቀብለው ባነጋገሩበት ወቅት በድጋሚ በቀይ ባህር ደህንነት ላይ ያተኮረ መልእክት ማስተላለፋቸውን የተመለከተ ዘገባ ማቅረባችን ይታወሳል። የቀይ ባህርን ደህንነት ለማስጠበቅ እንደሚሰሩ በመግለጽ ግብጽ ለሶማሊያ የምታደርገውን ወታደራዊ ድጋፍ አጠናክራ ትቀጥላለች ማለታቸውም በዘገባው ተካቷል። ኢትዮጵያና ሱዳን በሚዋሰኑበት ድንበር ላይ በሚገኘው አልፋሽጋ የተባለውን ስፍራ የኢትዮጵያ ኃይሎች ተቆጣጠሩት መባሉን የኢትዮጵያ መንግስት ውድቅ አደረገ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው መረጃው የተሳሳተ መሆኑን ለጋዜጠኞች በሰጡት መግለጫ አስታውቀዋል። ከሱዳን ድንበር ከአልፋሽጋ ወይንም ውሃ መስክ ከሚባለው አካባቢ በተያያዘ እንቅስቃሴዎች እንዳሉ ሚዲያ ላይ አብረን ነው ያየነው። በመንግስት በኩል ያለ የተለየ እንቅስቃሴ እንደሌለ ለመግለጽ እወዳለሁ በማለት አምባሳደር ነቢያት ምላሽ ሰጥተዋል። በዚህ ዙሪያ ከ6 ቀናት በፊት ሱዳን ትሪቡን የተባለ ሚዲያ በሰራው ዘገባ በኢትዮጵያ መንግስት የሚደገፉ ሚሊሻዎች አልፋሽጋን መቆጣጠራቸውን መዘገቡን ጠቅሰን መዘገባችን ይታወሳል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ የአሜሪካን ቪዛ በተመለከተ አስደንጋጭና አወዛጋቢ የሆነ መልእክት አስተላለፈ። የፕሬዝዳንት ትራምፕ አስተዳደር በቪዛ ማጣራት ሂደት ውስጥ ብሔራዊና የሕዝብ ደህንነትና ጥበቃን በከፍተኛ ደረጃ በማረጋገጥ ዜጎችን መጠበቅ ላይ ያተኩራል። የአሜሪካ ቪዛ ልዩ ጥቅም እንጂ መብት አይደለም። እያንዳንዱ የቪዛ ውሳኔ የብሔራዊ ደህንነት ውሳኔ ነው የሚል መልእክት ኤምባሲው በማህበራዊ ሚዲያ ትስስር ገጹ አስፍሮ ተመልክተናል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የዛሬው ጥበብ መረጃችን በዚህ አብቅተዋል። ከኛ ጋር ስለነበራችሁ፣ መረጃን ከጥበብ ስለተከታተላችሁ ከልብ አድርገን እናመሰግናለን። ለቤቱ አዲስ የሆናችሁ subscribe በማድረግ የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ቤተሰቦቻችን እንዲሁም like ማድረግ አይረሳ። ሰላም።